ጤና ይስጥልን ውድ ቻናላችን ተከታታዮች፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ እንገኛለን። ለዛሬም የመራረጥንላችሁን መረጃዎች ይዘንላችሁ መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ትግራይ ከኤርትራ ጋር እርቅ ማውረድ እንደምትፈልግ ለአንድ የጣሊያን የዜና አውታር ገልጸዋል። ምንድን ነው ያሉት የሚለው እናየዋለን። አዲሱ የባንክ ስራ ረቂቅ አዋጅ መንግስት ከብሔራዊ ባንክ ሊበደር በሚችለው የገንዘብ መጠን ላይ ገደብ ማስቀመጡን ሪፖርተር ዘግቧል። ይህንንም እናየዋለን። የኢትዮጵያ ባለስልጣናት በአዲስ አበባና ሌሎች ከተሞች የሚኖሩ ሱዳናውያን ስደተኞችን እንደገና የቪዛ ክፍያ ማስከፈል መጀመራቸው ስደተኞቹን አጣብቂኝ ውስጥ ከቷል ተብሏል። ሳውዲ አረቢያ ከጥር 2016 ዓ.ም ወዲህ ሰባት ኢትዮጵያውያንን በሞት መቅጣቷ ተዘግቧል። ሶማሊያ በራስ ገዟ ሶማሌላንድ ፕሬዝዳንታዊ ምርጫ ዙሪያ ሉዓላዊነቷን የሚጋፉ አስተያየቶችን የሰጡ የአውሮፓ ዲፕሎማቶችን አስጠንቅቃለች። በኦሮሚያ ክልል የሚካሄደውን ግጭት ተከትሎ ተፋላሚዎች ወጣቶችን በግዴታም በውዴታም በስፋት ለውትድርና እየመለመሉ መሆኑን የክልሉ አንዳንድ ነዋሪዎች ገልጸዋል። እነዚህን በመረጃ ሰዓታችን ላይ የምናያቸው ጉዳዮች ይሆናሉ። በኦሮሚያ መንግስትም ሆነ ሸኔ የሚሰኘው ታጣቂ ወጣቶችን በግዳጅ ለውትድርና ይመለምላሉ ተብለዋል። በኦሮሚያ ክልል የሚካሄደውን ግጭት ተከትሎ ተፋላሚዎች ወጣቶችን በግዴታም በውዴታም በስፋት ለውትድርና እየመለመሉ መሆኑን የክልሉ አንዳንድ ነዋሪዎች ገልጸዋል። ከተለያዩ አካባቢዎች አስተያየታቸውን ለዶይቼ ቬለ የሰጡ ነዋሪዎች እንዳሉት እየከፋ መጥቷል ያሉት ይህ መሰሉ ተግባር ለነዋሪው አስጨናቂ ጉዳይ ሆኗል። ከኦሮሚያ ክልል ሰሜን ሸዋ ዞን ያያ ጉለሌ ወረዳ አስተያየታቸውን የሰጡን የአካባቢው ነዋሪ ይህን ወጣቶችን በግዴታ ይዘው ወደ ሰራዊት ማስገባት እየተባባሰ የመጣ ተግባር ነው ካሉ ናቸው። በዚህ በአካባቢያችን በተለይም ከአንድ ወር ወዲህ የአገር መከላከያ ሰራዊትን ተቀላቀሉ በሚል ወጣቶችን የገበያ ቀን እየጠበቁ ማደን በስፋት ይስተዋላል። ያንን ደግሞ ቤተሰብ ልጁ ሲያዝ ከኋላ መጥተው እስከ ዛሬ እንኳን በዚህ የሚቆሙ አሉ። በተለይም እናቶች ብርድ ላይ በዚህ እያደሩ መንገድ ለመንገድ ሲንከራተቱ ታያለ ብለዋል። አስተያየት ሰጪው ወጣቶችን በግዳጅ የሚመለመለው የመንግስት አካል ብቻ ሳይሆን ታጥቀው የሚንቀሳቀሱ አማጽያንም ተመሳሳይ ተግባር ላይ መጠመዳቸውን አስረድተዋል። በግዳጅ በተቃራኒው ደግሞ በዚህ ከተማ መግቢያ በሮች ላይ በአንድ በኩል የመንግስት ኃይሎች ወጣትን ሲያድኑ ታጥቆ መንግስትን የሚዋጋው ኃይልም በየገጠሩ እየተዟዟሩ በማህበረሰቡ ውስጥ የቀረውን ወጣት ይዘው ወደ ስልጠና እንወስዳለን በሚል ይለቅማሉ። እናም ከአሁን ከአንድ ቤት አንድ ወንድም በመንግስት ሌላኛው ወንድም ደግሞ በአማጽያኑ ታጣቂዎች የተያዙበት አጋጣሚ አለ። በዚህ ደግሞ ቤተሰብ በተለይም እናቶች የሚደገፉበት ልጅ እያጡ ከመንግስትም እምነት አጥተው በሁለቱም በኩል ማረፊያ የተነፈጉበት ሁኔታ አለ። ይህ ደግሞ አሁን አሁን ማህበረሰቡን እረፍት ያሳጣው ሌላው ጉዳይ ሆኗል። አሁን ዛሬ እኔ በምኖርበት ከተማ አንድም ክፍት ሱቅ አትመለከትም። በዚህም በዚያም የግጭት አድማሱ እየሰፋ ማህበረሰቡ ምንም አስደሳች ነገር እየተመለከተ አይደለም። በአንድ ተፋላሚ ሰው ሲገደል በሌላኛውም ወገን እነሱም አይራሩልንም በሚል ከነሱ ቤተሰብ ሌላውን ይገድላሉ። ይህ ደግሞ ህዝቡን በሁሉም አቅጣጫ አስጨንቋል ነው ያሉት። ምዕራብ ሸዋ ዞን ግጭት ከሚካሄድባቸው የኦሮሚያ ክልል አካባቢዎች አንዱ ነው። በሁለቱም ተፋላሚ ቡድኖች በኩል በሚሰነዘር ጥቃት ሰላማዊ ዜጎች ሲከፍሉ የቆዩበትም ነው። መሰል ተግባራት በተለያዩ አካባቢዎች እንደሚከናወን አስተያየታቸውን ከተለያዩ አካባቢዎች የሰጡን የክልሉ ነዋሪዎች ያስረዳሉ። ለአብነትም ከደቡብ ምዕራብ ሸዋ ዞን ሌማን ከተማ አስተያየታቸውን የሰጡ አስተያየት ሰጪም በሁለቱም ተፋላሚዎች የሚፈጸም ያሉት ተግባሩ አሁን አሁን በመጠኑ የተቀዛቀዘ ቢመስልም ባለፉት ጊዜያት በስፋት ተስተውለዋል ነው ያሉት። አሁን ትንሽ የተቀዛቀዘ ቢመስልም በተለይም ትናንሽ ከተሞች ላይ መንግስት ያገኛቸውን አፍሶ ይወስዳቸው ነበር። ወደ ገጠር ግን ከመንግስት ይልቅ አንዳንዴ በውዴታ አንዳንዴም በግዴታ በታጣቂዎችም በርካታ ወጣቶችን በሰራዊት ውስጥም ሆነ በካድሬነት ይመለምላሉ። ለአብነትም የኦሮሞ ነጻነት ሰራዊት እነዚህን ወጣቶች ገንበጆ በሚባል ግዙፍ ተራራ ስር በቅርቡ እነዚህን ወጣቶች አሰልጥኖ ማስመረቁን ሰምተናል። እናም አስገዳጅ ምልመላው በሁሉም በኩል ነው ያለው ሲሉ አስተያየታቸውን ሰጥቷል። አስተያየት ሰጪዎቹ እንደሚሉት በእነዚህ ግጭት በበረታባቸው አካባቢዎች ማህበረሰቡ የገዛ ንብረቱም ላይ መብት ከማጣቱ የተነሳ በሁሉም በኩል ቀለብ እንዲያዋጣ በአስገዳጅ ሁኔታ ይጠየቃል። ዶይቼ ቬለ ለክልሉ ኮሚኒኬሽን ቢሮ ባለስልጣናት በተደጋጋሚ በመደወልና የጽሁፍ መልእክትን በመላክ በዚህ ላይ አስተያየታቸውን ለመጠየቅ ያደረገው ጥረት እስካሁን ምላሽ ባለማግኘቱ ተጨማሪ ማብራሪያዎችን በመንግስት በኩል በዚህ ዘገባ ማካተት አልተቻለም ብሏል። በታጣቂዎች በኩልም ከዚህ አኳያ እንደ ምላሽ ሊቀርብ የሚችል አስተያየት አልተገኘም። የኦሮሚያ ክልላዊ መንግስት ባወጣው መግለጫ እንዳመለከተው ግን የመንግስት የጸጥታ ኃይሎች የህዝቡን ሰላም ለማስከበር በስፋት የህይወት መስዋዕትነት እየከፈሉ መሆኑን በማስረዳት መንግስት በጸጥታ ኃይሉ የሚፈጸም ጥቃቅን የስነ ምግባር ጉድለቶችን እንኳን እንደማይታገስ አስታውቋል። አክሎም መንግስት የትኛውም ርቀት በመሄድ ከታጣቂዎች ጋር ለሚደረግ ውይይት ዝግጁ እንደሆነ አስታውቋል ሲል ዳጉ ጆርናል ዘግቧል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ትግራይ ከኤርትራ ጋር እርቅ ማውረድ እንደምትፈልግ ለአንድ የጣሊያን የዜና አውታር ተናግረዋል። በአንድ የጤና ጉባኤ ላይ ለመገኘት ጣሊያን የሚገኙት ጌታቸው በጦርነቱ ለተፈጸሙ ወንጀሎች ተጠያቂነት ለማስፈን የፍትህ ዓለም አቀፋዊ ስርዓት ማቋቋም እንደሚያስፈልግ ጠቁመዋል። ለወንጀሎች ኃላፊነትና ተጠያቂነት ሳይኖር ከኤርትራ ጋር መደራደር እንደማይቻል ጌታቸው አስምረውበታል። ጌታቸው በትግራይና አማራ ክልሎች መካከል ምዕራብ ትግራይ ላይ ያለው ውዝግብ በሰላም ይፈታ እንደሆነ ለቀረበላቸው ጥያቄ ዘላቂ ሰላምን ማስፈን ከተፈለገ ሌላ አማራጭ የለም በማለት ጌታቸው መልሰዋል። አዲሱ የባንክ ስራ ረቂቅ አዋጅ መንግስት ከብሔራዊ ባንክ ሊበደር በሚችለው የገንዘብ መጠን ላይ ገደብ ማስቀመጡን ሪፖርተር ዘግቧል። ረቂቅ አዋጁ ብሔራዊ ባንክ ለመንግስት ከ12 ወራት ባልበለጠ ጊዜ የሚመለስ ጊዜያዊ ብድር ሊሰጥ እንደሚችል መደንገጉን ዘገባው አመልክቷል። በ2000 ዓ.ም የወጣው የተሻሻለ አዋጅ መንግስት ከባንኩ ምን ያህል ብድር በምን ያህል ወለድ መበደር እንደሚችል በግልጽ አልደነገገም ነበር። የባንኩ ገዥ ማሞ ምህረቱ መንግስት በቂ ገንዘብ እንዲያገኝ ግብር ለጥቅል ሀገራዊ ምርት ያለውን ምጣኔ በቀጣዮቹ 4 ዓመታት በ4% ለማሳደግ እንደታቀደ ገልጸዋል ተብሏል። የኢትዮጵያ ባለስልጣናት በአዲስ አበባና ሌሎች ከተሞች የሚኖሩ ሱዳናውያን ስደተኞችን እንደገና የቪዛ ክፍያ ማስከፈል መጀመራቸው ስደተኞቹን አጣብቂኝ ላይ እንደጣላቸው የሱዳን ዜና ምንጮች ዘግበዋል። መንግስት ለሱዳናውያን ስደተኞች የቪዛ ክፍያ ማስከፈል ያቆመው ባለፈው ዓመት የካቲት ነበር። ሆኖም መንግስት ቪዛቸውን በየጊዜው በማያሳድሱ ስደተኞች ላይ የ30 ዶላር ቅጣት በቅርቡ ጥሏል ተብሏል። የተመድ ስደተኞች ኮሚሽን ከመጠለያ ውጭ ከተማ ውስጥ የሚኖሩ ሱዳናውያን ስደተኞችን በስደተኝነት አልመዘገበም። አዲስ አበባ ውስጥ የሚገኝ አንድ የሱዳን ሲቪክ ድርጅት ለጉዳዩ መፍትሄ ፍለጋ ለጠቅላይ ሚኒስትር አብይ አቤቱታ ማስገባቱን ዘገባዎቹ ጠቅሰዋል። ሳውዲ አረቢያ ከጥር 2016 ዓ.ም ወዲህ ሰባት ኢትዮጵያውያን በሞት መቅጣቷን የፈረንሳይ ዜና ወኪል ዘግቧል። አገሪቱ በጠቅላላው በተጠቀሰው ጊዜ ውስጥ በሞት የቀጣቻቸው የውጭ ዜጎች ብዛት 100 ደርሷል። በሞት ከተቀጡት መካከል አንድ ኤርትራዊ፣ ሶስት ሱዳናውያን እና 10 ናይጄሪያውያን ይገኙበታል። አብዛኞቹ የሞት ቅጣቶች የተፈጸሙት ከአደንዛዥ እጽ ዝውውር ጋር በተያያዘ እንደሆነ ተገልጧል። አገሪቱ በ2015 2016 ዓ.ም በሞት የቀጣችው 34 የውጭ ዜጎችን ብቻ ነበር። ወደ ሌላ መረጃ ስናልፍ ሶማሊያ በራስ ገዟ ሶማሌላንድ ፕሬዝዳንታዊ ምርጫ ዙሪያ ሉዓላዊነቷን የሚጋፉ አስተያየቶችን የሰጡ የአውሮፓ ዲፕሎማቶችን አስጠንቅቃለች። አንዳንድ የአውሮፓ ዲፕሎማቶች በሰጧቸው አስተያየቶች ሶማሌላንድን የሶማሊያ ግዛት አድርገው አልቆጠሩም በማለት የውጭ ጉዳይ ሚኒስቴሩ አህመድ ፊቅ የወቀሱ ሲሆን፣ በሞቃዲሾ የዴንማርክ አምባሳደር ወደ ሀርጌሳ ሄደው በምርጫው ዙሪያ ለሰጡት አስተያየትም ማብራሪያ እንዲሰጡ ጠርተዋል። ሶማሌላንድ በበኩሏ ፊቅ በምርጫው ዙሪያ የሚሰጧቸው አስተያየቶች ከጥላቻና የቅናት መንፈስ የመነጩ ናቸው በማለት ከሳለች። ውድ የቻናላችን ተከታታዮች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ቀጣይ በሌላ መረጃ የምንገናኝ ይሆናል። ሰናይ ጊዜ ይሁንላችሁ።